በርበሬ ስንት ገባ ለቤተሰቦቻችን እንግዛ የምትሉኝ እህቶቼ አላችሁ ማለት ነው። እርግጥ በርበሬ ተወዷን፣ አሁን ተወደደ አይባልም። በነገራችን ላይ ዋጋውን እስኪ ያለውን እነግራችኋለሁ ማለት ነው። ቪዲዮውን ከነመስተ መጨረሻው ተከታተሉኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ውድ ቤተሰቦች ዛሬ ደግሞ በርበሬ ለቤተሰቦቻችን እንግዛ የምትሉ እህቶች አላችሁ፣ የገዛሁላችሁም ልጆች አላችሁ እና በርበሬ ተወዷል እንደ ቤተሰቦቻችን የምትሉ እህቶች አላችሁ። እርግጥ አሁን ተወደደ አይባልም። በዛ በግርግሩ ሰሞን 300 ምናምን ነበር የገዛ ነው ማለት ነው። 320ም ገዝቻለሁኝ፣ 300ም ገዝቻለሁ ማለት ነው። አሁን ግን ውድ አይባልም። እንደዚህ በጣም ውድ ምናምን የሚባል አይደለም። ግን የበፊቱ ገበያ አንድ ገበያ ማለት ነው በ230 ውሎ ነበረ ወርዶ ማለት ነው። መሻአላ በ230 ወርዶ ነበረ። አሁን ግን 260 ሆኗል ማለት ነው። 260 አንድ እህታችን 8 ኪሎ ለቤተሰቦች ግዢልኝ ብላኝ 8 ኪሎ በተስልሳ ገዝቻለሁ ማለት ነው። ቅዳሜ ለታ እና ይሄ የሚሰፈርልኝ የኔ ነው በነገራችን ላይ ማለት ነው። እና 8 ኪሎ ነው የገዛሁት። ይሄ ነው በርበሬውም 8 ኪሎ በተስልሳ 8 ኪሎ ገዝቻለሁ ማለት ነው ጓደኞቼ። ስለዚህ ለቤተሰቦቻችሁ እንደዚህ አርጊልን ላላችሁኝ እናም ደግሞ ፈጠኝ መልስ ስላልሰጠኋችሁ በጣም ይቅርታ። ያው busy ስለምሆን ነው። አንደኛም ያው ብዙም ጊዜ ያመኛል፣ ሁለተኛ ነገር ደግሞ የራሴ ኑሮ አለ፣ ጎጆ አለ፣ ምናምን ብዙ ነገር አለ እና እዛ እዛ አኳያ ጋ ነው እና በተቻለኝ አቅም ዙሮ እህቶቼ ለማስደሰት እንትን እያልኩ ነው፣ እየሞከርኩኝ ነው በተቻለኝ አቅም ማለት ነው። እና በርበሬ ያው ብዙም አልተወደደም፣ ግን ወደፊት ይወደዳን እየተባለ ነው የሚወራ። አላሁ ለዓለም የወደፊቱን አንድ አላህ ሱብሃነሁ ወተዓላ ነው የያዘው፣ እኛ አይደለንም የያዝነው። ግን ይወደዳን አሁን እንግዛ ምናምን የሚሉን አሉ። ግን ለዛውም አሁን አሁን ላይ ያው እየገዛሁላቸውም ያለሁት እህቶች አላችሁ። ገዝቼ ደግሞ ገና አላደረስኩላችሁም አላችሁ። ገዝቼ ቤት አምጥቼዋለሁ ገዝቼ ግን ገና አላደረስኩላችሁም። ኢንሻአላህ ቢዝኒላ ነገሮችን አመቻችቼ አደርሳለሁ ማለት ነው። ያደረስኩላችሁም ደግሞ ያው በጣም ደስ የሚል ነው። ያው ቀረጻ ላይ ምናምን ላይ መውጣት የማይፈልጉ ቤተሰቦች ስላሉ ለዛ ነው ወደዚህ ወደኛ አልተለመደም እንደዚህ ቀረጻ ምናምን ማለት ነውና ዙሮ እቃውን ለመቀረጽ እሞክራለሁኝ። ካለኝ ጊዜ አንጻር ብቻዬንም ስለሆንኩኝ ካለኝ ጊዜ አንጻር ነው ቀረጻ ምንም ያላሳየኋችሁ። ዛሬ ያው በርበሬውን ለማሳየት ወድጃለሁኝ። ኢንሻአላህ የእህታችንን ሙሉውን አሳያችኋለሁ ማለት ነው። በርበሬውን ምናምን የገዛዛሁላትን አሳያችኋለሁ ማለት ነው። ምክንያቱም በዚህ የማሳይበት ምክንያት አንደኛ የተገዛበት ዋጋው የዓለም ገበያ ነው። ምንም የሚደበቅ ምናምን አይደለም። ለመታመን ለራስ ነው። እርግጥ ግን እንደዚህ ደግሞ በዚህ ማሳየቱም ለኔ የዓለም ገበያ ስለሆነ ማወቅ ያለባችሁን ነገር እንዲታውቁ ይመስለኛል በዚህ በአብዛኛው የምንለቀው። ስለዚህ ያው እለቀዋለሁ ማለት ነው ሙሉውን ኢንሻአላህ ቢዝኒላ። ያው ስላልቀረጽኩት ነው ሙሉውን ያለቀኩት ማለት ነው። ትናንትና ቀርጻለሁ ብዬ እንዳጋጣሚ ቀረጻለሁ እንትን ልል ስልኬን ምናምን ካሜራ ምናምን ሳደርግ እንግዳ መጣብኝ ማለት ነው። እንግዶች ጋር በነበረኝ ቤት አጸዳሁ ስል ምን ስል ሌላውን አስቤዛ አልቀረጽኩትም። ሙሉውን ቀርጬ እንደምመጣ እርግጠኛ ነኝ ኢንሻአላህ ቢኢዝኒላ። ግን ለአሁን ያው በርበሬውን ነው የቀረብኩ ማለት ነው። ባባ ነው ይሄንን የቀረጸልኝ አኗሪ ማለት ነው። እና ውድ ቤተሰቦቼ ይሄን ይመስላል። ያው ብዙም ውድ የሚባል ነገር አይደለም፣ አይ የሚባል ነገር አይደለም። ደህና ነው በርበሬው፣ በጣም ቀይ በርበሬ ነው። ኪሎ የሚነሳ ነው። ማሻአላህ ተባረክ ረህማን። እርጥበት የለውም፣ ደህና ነው። እና ያው በጣም ቀይ በርበሬ ነው። አስፈጭቼም አይቼዋለሁ እንግዲህ ማለት ነው። ከዚሁ ከልጅ ላይ ማለት ነው። ምርጥ በርበሬ ነው የሚያመጣው እና ደንበኛዬ ነው። ከደንበኛዬ ላይ ነው የገዛሁት ማለት ነው። የሰርግም ገዝተነዋል። በጣም አሪፍ ነው።
እና ይሄንን ይመስላል ማለት ነው ሀባይቤ። እኔም ለራሴ ገዝቼው ስላየሁት በጣም አሪፍ በርበሬ ነው። ለታማኝነቱና ለጽዳቱ እንትን አለው። አሁን ምንድነው ስሙ? ምንድነው የሚባለው? የሆነ ነገር የሚባል አለው እኮ ውስጥ እንትን የሚለው ማለት ነው። ግርስስ ነው ብቻ አላውቅም፣ እንደዛ ነገር አለው ማለት ነው። ግን ይሄ ወላሂ በጣም ጽድት ያለ ነው። ፍሬም አለው። ፍሬው ገና አልፈሰሰም። ፍሬም አለው። ዱቄት ይወርደዋል ማለት ነው። ቅላትም እንደምታዩት በጣም ቀይ በርበሬ ነው እና ይህን ይመስላል ማለት ነው ሀባይቤ። የምወዳችሁና የማከብራችሁ ሁሌም በምትሰጡኝ ሀሳብና አስተያየት እንትን እያላችሁኝ እዚህ ደርሻለሁኝ። ከዚህም በኋላ በሀሳባችሁ ሀሳባችሁን እንደምቀበል ሁላችሁንም ባደርስ ደስ ይለኝ ነበረ፣ ግን የራሴ ህይወት ስላለኝ ለዛም ነው። ብዙ ልጆች የአልጋና የሶፋን ብላችሁኛል። ኢንሻአላህ ቢኢዝኒላ ወደፊት እማሳያችሁ ይሆናል ማለት ነው። ያው ብዙ ጊዜ ጤና ስለሌለ ብዙ ጊዜ መተኛ ስለሆነ ለዛም ነው የሁላችሁንም የልባችሁንም አላደርሰው ማለት ነው። እንኳን ያም ያቀርቶ ብር ልካችሁልኝ በአካውንቴ ወላሂ ሄጄ ቶሎ አላወጣውም ማለት ነው። ለምን አንደኛ busy ነኝ፣ ሁለተኛ ነገር ደግሞ ከምቆምበት የምተኛበት ነው የሚበልጠው ማለት ነው። እና account ሰጥቻችሁ ብር የምታስገቡ ቶሎ አላየውም፣ ራሱ message ኡን ምናምን ገብቶልኝ ቶሎ አላየውም። እና በዛ ነው ሀባይቤ። ኢንሻአላህ ቢኢዝኒላ ያው ፊትም እንዳልኳችሁ ሀገር ገብቼ የሁላችሁንም ቤተሰቦች አግኝቼ ብያችሁ ነበረ። እና ኢንሻአላህ በተቻለኝ አቅም አሁንም ታውቃላችሁ ደግሞ በማይገርማችሁ ማለት ነው ሳልነግራችሁ የማላልፈው ነገር አለኝ። በማይገርማችሁ ወላሂ ኢትዮጵያ ማለት ነው የሚሰራውም እንደዛው ቢሆንም ግን ደግሞ ከገበያ ሜዳ ከዚህ ከገበያ ሜዳ ጋር ያለ ከዛ የምፈልጉበት ቦታ ድረስ በጣም ውድ ነው። በማይገርማችሁ ወላሂ ጓደኞች ማወቅ ያለባችሁ ማለት ነው። እና ደግሞ የዚህ የእቃው መያዣ ኬሻው ምኑ ፌስታሉ ምናምን ሲባል ወላሂ በጣም ውድ ነው ጓደኞቼ። እና እንዲህ ድሮ አይደለም፣ በጣም ተቀይሯን። በጣም ኑሮ ውድነት አለ። ይሄን ስላችሁ ደግሞ ከሀገራችሁ ቅሩ አሉ ደግሞ ማለት ነው። እና ኑሮ ቢወደድም የሚሸጠው ነገር ውድ ስለሆነ አብሽሩ ማለት ነው። ግን እናንተ ማወቅ ያለባችሁን ነገር ስነግራችሁ ነው። እና የማስጫኛ ራሱ ወላሂ እቤቴ ድረስ ማለት ነው እቤቴ ድረስ ወላሂ የጋሪ ካፍዬ ምናምን ብዬ ነው የማመጣው። እና ደግሞ ኬሻም ፌስታል ምናምን ይሄ መጠቅለያው ምናምን አለ አይደለ? ለእሱ ራሱ የሚከፈለው ወላሂ በጣም ነው የሚገርማችሁ ማለት ነውና ያው መታመን ለራስ ነው። ቢኢዝኒላ ኢንሻአላህ አላህ ወደኛም የማያመጣብን ያደርገን። የእናንተንም ያው የአረብ ሀገር እናውቀዋለን የደም ገንዘብ ነው እና የማያመጣብን ያደርገው እላችኋለሁ። ሀባይቤ እንደዚህ አይነት ትልቅ አማና ያስፈልገዋል። ሱብሃንአላህ አማና የምዋጣ ያደርገኝ። መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።